እሺ፣ እኔ የማነብላችሁ ወግ ነው። ስፖንሰርና ዝግጅቶቻችን። ወቅቱ ልክ እንዳሁኑ የድል ሰሞን ነው። በዚህ ጊዜ ደግሞ በስፖንሰር ዘዋሪነት የሚንቀሳቀሱት ሚዲያዎቻችን ድሉን በሚመለከት በአይነታቸውና በይዘታቸው ልዩ ልዩ ፕሮግራሞችን ያስኮመኩሙናል። ከነዚህም መካከል ለመጥቀስ ያህል አንደኛ አድዋን በሚመለከት ዶክተሮች የሚወያዩበት ፕሮግራም፣ ሁለተኛ አድዋን በሚመለከት አክቲቪስቶች የሚወያዩበት ፕሮግራም፣ ሶስተኛ አድዋን በሚመለከት የታሪክ ምሁራን የሚወያዩበት ፕሮግራም፣ አራተኛ በአይነቱና በይዘቱ ለየት ያለው ዝግጅት አድዋን በሚመለከት ዶክተሮች፣ አክቲቪስቶችና የታሪክ ምሁራን በጋራ የሚገኙበት ፕሮግራም ጥቂቶቹ ናቸው። እዚህ ጋር አንድ ነገር የሚበላ ወዳጄ በ logic ከባድ የሚመስል ጥያቄ ጠየቀኝ። ህዝቡ እንዲህ አጥብቆ መነጋገርና መወያየት የሚወድ ከሆነ በመካከል ግጭት እንዴት ሊፈጠር ቻለ? እኔ ወንድማችሁ ደግሞ ለአሰላሳይ ቀላል የሆነ መልስ ሰጠው። ለበሽታዬ መድኃኒት አገኘው ብለህ አብዝተህ ብትቅመው መርዞ ይገድልሃል አይደል? ውይይትም overdose ከሆነ ለግጭት ይዳርጋል። ሬዲዮኔን ስከፍት አወያዩ ጋዜጠኛ ዛሬ አድዋን በሚመለከት ልዩ ፕሮግራም ይዘንላችሁ መጥተናል። አድማጮቻችን፣ እንግዶቼ አክቲቪስት መሳይ፣ ዶክተር ለሜሳ፣ የታሪክ መምህር ቃርቦሬ ጥሪያችንን አክብራችሁ ስቱዲዮ ስለተገኛችሁ በአድማጮቻችን ስም እናመሰግናለን። የመጀመሪያውን ሀሳብ ለአክቲቪስት መሳይ እሰጣለሁ። ከዛ በፊት ግን የአክቲቪስቱን የአየር ሰዓት ስፖንሰር ያደረገልን አክስል የተባይ ማጥፊያ ነው። አክስል አንድ ጊዜ ከቤቶ ሲረጩ በጎረቤቶ የሚገኙትን በረሮና ትኋን ጨምሮ ድባቅ የሚመታ። አክስልን በቤቶ ሲረጩ ከ3 ቀን በኋላ ሲከፍቱት ተባዮቹ ፋፍተውና ተበራክተው ከገጠሞ ተባዩ እኔ ይሆን ብሎ መጠርጠሩ ደግ ነው። አክስልን እናመሰግናለን። አክቲቪስት መሳይ፣ የሚኒሊክን የክተት አዋጅ እንዴት ታየዋለህ? አመሰግናለሁ። አዋጁን በተደጋጋሚ አንብቤዋለሁ። ከመጀመሪያው አረፍተ ነገር ጀምሮ የተሳሳተ ነው። ከላይ ሲጀምር ምን ይላል? እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ፣ እኔም በእግዚአብሔር ቸርነት ገዛው። ይሄ ሚኒሊክ የስልጣን ባለቤትነትን ከብሔር ነጥቆ ለእግዚአብሔር መስጠቱን ያሳያል። በዚያ አያበቃም፣ ይቀጥላል። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። ስልጣኑን ተው። እንዴት ህዝቦች እንደ ሻማ ቀልጠው ያመጡትን ድል ከብሔሮች ነጥቀህ ለአማልክቶች ትሰጣለህ? እናመሰግናለን አክቲቪስት መሳይ። ከዚህ በመቀጠል ለዶክተር ለሜሳ እድሉን እሰጣለሁ። ከዛ በፊት ግን የዶክተር ለሜሳን የአየር ሰዓት ስፖንሰር ያደረገልን ደብተራ በየነ የባህል ሕክምና ነው። ደብተራ በየነ የሰነፈን ብልት ብቻ ሳይሆን የተሰለበን የሚያጎመራ፣ ሌሊት ለሚሸና እኛ ጋር መፍትሄ አለን፣ ፖፖ እናቀርባለን። ትምህርት ለማይገባው እንዳይማር እንመክራለን። በመስተፋቅር ተስፋ ቆርጣችሁ በፍቅር ለምትንከራተቱ በተመጣጣኝ ዋጋ የታክሲ አገልግሎት እንሰጣለን። ደብተራ በየነ የባህል ሕክምና እናመሰግናለን። እሺ ዶክተር፣ በሚኒሊክ የክተት አዋጅ ላይ ምን አስተያየት ይኖራል? Well እንግዲህ thank you በጣም። እኔ እንኳን አንዷ phrase ላይ ብቻ አስተያየቴን እሰጣለሁ። በአዋጁ መሀል ምን ይላል? እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ ዝም ብለው ደግሞ እንደ ፍልፈል መሬት ይቆፍር ጀመር። አየህ፣ እዚህ ጋር ጥያቄው መሆን ያለበት ከብቱ ለምን አለቀ፣ ሰውስ ለምን ደከመ የሚለው ነው። መልሱ ቀላል ነው።
ሚኒሊክ በጊዜው አስተማማኝ የጤና ስርዓት ስላልዘረጋ ነው። ደጉ ጊዜ መግዛታቸው በእጃቸው እንጂ የዘመናችን መሪ ቢሆኑ ኖሮ የሚወድቁት በኦሮማራ ጥምረት ሳይሆን በእንስሳት መብት ተሟጋች ይሆን ነበር። አቤት የዶክተር ትንታኔ! በሀገራችን ያለ ነገር ከበሽተኛ እኩል ዶክተር አልበዛም። ኧረ ዶክተር በዛ ጎበዝ። በቅርብ በወጣ ጥናት ዶክተር ከመብዛቱ የተነሳ ዶክትሬትን ሙያ ከሚሉት ይልቅ መዋያ የሚሉት እየባዙ መጥተዋል። አድማጮቻችን በፕሮግራማችን እየተዝናናችሁ እየተማራችሁ እንደሆነ አልጠራጠርም። እንቀጥላለን። የታሪክ መምህሩ መምህር ቃርቦሬ ሀሳቡን ያካፍለናል። የመምህሩን ጊዜ ስፖንሰር የሚያደርግልን ቮሊ ቫሊ ዩኒቨርሲቲ ነው። ቮሊ ቫሊ ተማሪዎቻችን በፈተና ሳይጨነቁ ሳይሳቀቁ እንደ ሳቁ እናስመርቃለን ይሉታል። በስነ ምግባር የታነጹ መምህራኖቻችን A charge ሲያድሏችሁ lecturer ሳይሆን father እያላችሁ ትጠራችኋላችሁ። በአግባቡ ወራዊ ክፍያ ክፈሉ እንጂ እንኳን በትምህርቶ በሕይወቶ እንዳይወድቁ እናደርጋለን። ቮሊቫሊን እናመሰግናለን። እሺ መምህር ቃርቦሬ በሚኒሊክ የክተት አዋጅ ዙሪያ ምን ይሉናል? አመሰግናለሁ። እኔ እንኳን መናገር የምፈልገው በሚኒሊክ አዋጅ ላይ ሳይሆን ጠቅላይ ሚኒስትሩ ወደፊት ማውጣት ባለባቸው የክተት አዋጅ ላይ ነው። ጠቅላይ ሚኒስትሩ በሱዳን ላይ ጦርነት ማወጅ አለባቸው። ጋዜጠኛው ደነገጠ። ይቅርታ መምህር ቃርቦሬ ላቋርጦትና እያከበርን ያለነው የአድዋ ድል በዓል ስለሆነ ከድሉ ጋር የሚገናኝ አስተያየት ቢሰጡ። ይገናኛል እኮ። ለምሳሌ ፍቅረኛሞች anniversary ሲያከብሩ ፍቅር እየሰሩ ነው። እኛም የጦርነት የድል በዓልን ስናከብር ጦርነት እየገጠምን ካልሆነ ምን ዋጋ አለው? ሚኒሊክ ጣሊያንን አሸነፉ። ኃይለ ሥላሴም እንደ አቅሚቲ ጣሊያንን ሞከሩ። መንጌም ሶማሌን ወጋ። ኢህአዴግም ኤርትራን አንበረበረ። ይሄ ትውልድ ከማን ጋር ይዋጋ ጎበዝ? አረ ለትውልዱም እያሰብን በቅብብል ያመጣነውን ጦርነት እናዳፍነው ነው የምትሉት? ወጣቱ የጦርነትን ጣዕም አያውቀው። ጦርነትን ቶ ፍንዳታን እንኳን ፍንዳታ ፍንዳታ በሚለው ሙዚቃ እንጂ በተግባር አያውቀው። ስለዚህ ግብፅን ባስ ባለ ጦርነት ከማግኘታችን በፊት ሱዳንን እንደማሟሟቂያ እንድንጠቀምባት ጠቅላይ ሚኒስትራችን የክተት አዋጅ ቢያዘጋጁልን ባይ ነኝ። እሺ አድማጮቻችን ስለተከታተላችሁን እናመሰግናለን። ፕሮግራማችን በዚህ ያበቃል። የመውጫ ሙዚቃችንን ስፖንሰር የሚያደርግልን ደግሞ የምርጫ ቦርድ ነው። ድምጻችሁን በአግባቡ ተጠቀሙበት ይላችኋል። ድምጻችሁን ለአገሪቷ ቀጣይ መሪ ከምትሰጡ ለአቀናባሪ ብትሰጡ ቢያንስ ነጠላ ዜማ አታጡም የሚላችሁ።